ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ የአርቲስቷ እህት መቀመጫዋን ወዝ ወዝ አርጋ ያገኘችውን 70,000 ዶላር በአንድ ጀንበር ውስጥ እሟ ቅልጥ አርገዋታል። በጣም ነው የሚያሳዝነው። ምንድን ነው የተፈጠረው የሚለውን፣ እንዴትስ 70,000 ዶላሩን እሟ ቅልጥ አረጓት የሚለው ወደ እናንተ የማደርሰው ይሆናል። በነገራችን ላይ እቺ TikToker መቀመጫዋ በጣም ነው የሚያምረው። ወደ መቀመጫ ከሄድን ግን ወደ ቱርክ አገር ሄዳችሁ አርቲስቶች፣ ወደ ቱርክ አገር ሄዳችሁ መቀመጫችሁን ያሰራችሁ አርቲስቶች በአጠቃላይ ራሳችሁን ድጋሚ ኢትዮጵያ ውስጥ እንድትመረመሩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ምክንያቴ ምንድን ነው? መቀመጫችሁን ስታሰሩ ማደንዘዣ ተወግታችኋል። ራሳችሁን ለተወሰነ ሰዓት አታውቁም፣ faint ሰርታችኋል። በዛ ላይ መቀመጫችሁን ብቻ ሳይሆን ያሰፉት ኩላሊትም ወስደዋል እየተባለ ነው። ስለዚህ እባካችሁ ሄዳችሁ ኩላሊቴ አለ ወይ እያላችሁ ወደ አቅራቢያችሁ ወደሚገኝ ሆስፒታል ሄዳችሁ እንድትመረመሩ። ሲያገጡ ሲያጌጡ ይመላለጡ የሚለው ተረት በትክክል አሁን የደረሰ ይመስለኛልና እንግዲህ የወጡ መረጃዎች ወደ ቱርክ ሀገር ሄደው መቀመጫቸውን ያሰሩት አንዷ ሄዳ መቀመጫዋን አሰርታ ህመም ይሰማትና ሆስፒታል ትሄዳለች። ሆስፒታል ሄዳ እንዴት ነው ያሉበት ስትባል ጤንነቴ ጉዳይ እንዴት ነው እንዴ? በጣም አሪፍ ነው እንጂ ያልሽው በሚገርም ነው። በአንድ ኩላሊት ሆነሽ እንዴት ባለ ሁለት ኩላሊት ኑሮ ትኖሪያለሽ ስትባል እንዴ እንዴት በአንድ ኩላሊት? ኧረ እኔ ሁለት ኩላሊት ነው ያለኝ። እንዴ ኧረ አንድ ኩላሊት ነው ያለሽ፣ እንዴ ሁለት ኩላሊት ነው። Check ይደረጋል። ጀለሴ እሷ እዛ ሄዳ ለካ መቀመጫዋን ሰፋ ሰፋ አድርገውላት በዛው ኩላሊቷን እሟቅሊጥ አድርገዋታልና ዛሬ ይዘን የመጣ ነው መረጃ መርዶ የ40 ሺህ የ70 ሺህ ዶላር ብቻ ሳይሆን፣ ይቅርታ ብሯን እንደ 40 ሺህ እላለሁ እንዴ ስንት ነው የቀነስኩት? ሮሮሮሮ 30 ሺህ ቀንሼ 40 ሺህ፣ የ70 ሺህ ዶላር መረጃና መቀመጫችሁን ያሰራችሁ ከንፈር ላይ እንኳን ምን ይወሰዳል? ጥርስ ነው፣ ፊት ለፊት ይታያል። ለማንኛውም መቀመጫችሁን ያሰራችሁ በነገራችን ላይ በጣም ብዙ አርቲስቶች አሉ። በጣም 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 ብዙ ብዙ። ስለዚህ ባለ አንድ ኩላሊት መሆናቸው ተረጋግጧል ማለት ነው። ያላረጋገጣችሁ ሄዳችሁ እንድታረጋግጡ እንላለን። ወደ ዋናው ጉዳይና ወደ ጮማ ወደ 70 ሺህ በስህተት 40 ሺህ ወዳልኩት ብር በስህተት 40 ሺህ ወዳልኩት ወደ 70 ሺህ እንመለሳለን። እንግዲህ እቺም አርቲስት ልበላት፣ እቺም እንግዲህ ሄለን የምትባል በቲክቶክ ስሟ ሄለን በመባል ነው የምትታወቀው። መቀመጫዋ በጣም ትልቅ ነው። በተለይ እነ ሞጣ ከንፈራቸውን ነው እንዲህ ለሀጫቸውን ነው ዝርክርክ የሚያደርጉላት። ገና ተነሺ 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 ነው የሚሏት እና ሰውም በጣም ነው አንበሳ የሚልከው፣ በጣም ነው አበባ የሚልከው። በጣም በቃ እንደ ጉድ ነው። እኔ በነገራችን ላይ መችለት ነው ከትላንት ወዲያ ገብቼ ነበር ቲክቶክ ላይ ለሙከራ ለመጀመሪያ ጊዜ። እንግዲህ እኔ በዩቱብ ላይ እንደምታውቁት ነው እንግዲህ ግን ቲክቶክ ላይ አልሄድኩም እና በመጀመሪያ ጊዜ ብገባ በጣም ብዙ ሰዎች አንድ ሰው ነው እኔ እንደ ቀልድ ውሸቴን ኧረ ተው እኔ አበባ አልፈልግም ማንም ሰው አበባ እንዳልክልኝ ምናምን እኔ ከላካችሁ አንበሳ ነው ምናምን ስለ አንበሳውን አጎረፉት፣ አንበሳውን አጎረፉት አይገልጸውም። ስለዚህ ሰው እንደ ቀልድ ነው ለካ እንደዚህ እየሰበሰበ እንትን የሚለው። ስለዚህ ጣሙኝ ድገሙኝ ነው እንግዲህ። ሰሞኑን አልተመቸኝም። አንድ ቀን ከገባው በኋላ አንበሳው እያቃዠኝ ስለሆነ ተመልሼ መግባት እዚህ ዞልዬ እንኳን ደህና መጣህ ወደ ቲክቶክ። እንደ አንዷማ መታ ሰደበችኝ። እስከ ዛሬ ስንቱ ስንቱ 70,000 ሰርቶ እንዳልበላ እንዴት በአሁን ሰዓት ላይ ትመጣለህ? እንዴት እስከ ዛሬ ትቆያለህ? እንዴ ተው እንጂ ምናምን ብላ እንትን አሉኝ። ግን ቲክቶክ ምንድን ነው ከብዙ ነገር ይሸውዳችኋል። እኔ ትምህርት ላይ ነበርኩ። አሁን በእርግጥ ጨርሻለሁ፣ ወደ ስራ ዓለም ላይ ነኝ። ግን ነገሮቹን ያስተጓጉሉብኛል ብዬ ነው የማስበው እና ስትገቡ ደግሞ ቲክቶክ ላይ ሰው ይመጣል፣ ታወራላችሁ ከሰው ጋር ሳታውቁት 1 ሰዓት 2 ሰዓት ምናምን ልታሳልፉ ትችላላችሁ። በዛ ሰዓቱ ደግሞ ብዙ ነገር የምታደርጉበት ነገር ይኖራል። እንቅልፍ መሸወድ ይኖራል። እኔ ደግሞ እንቅልፌን ሙጥጥ አድርጌ በአሪፍ ሁኔታ ጨርሼ ጠዋት አሰይ ጠገብኩ ብዬ ተንጠራርቼ ነው ወደ ስራ መሄድ ፈልገው እንጂ እንቅልፌን አቆራርጬ ወይኔ በተኛው ኖሮ ምናምን ምናምን ብዬ ተነስቼ አይናሬን እያሻሹ ምናምን መሄድ አልፈልግም። ቀደም ብዬ ወደ ስራ ከመውጣቴ ከቤት አንድ ሰዓት ቀደም ብዬ ተነስቼ ሻወሬን ወስጄ ምናምን ምናምን ጺም ባይኖረኝም ዝም ብዬ ጺሜን ነካ ነካ አድርጌ ምናምን ምናምን ነው በቃ የምወጣው እንጂ ይህ ድንበት እንደደረሰ አልደረሰ ሻይን አፍልቼ ጠጥቼ ምናምን ነው የምወጣውና ስለዚህ እዛ የቲክቶክ ይህን ሁሉ ነገር የሚያሳጣኝ ይመስለኛል። ለምን ስታወሩ ይመሻል፣ በዛው እንቅልፍ እጦት አለ። በጣም ብዙ ሰዎች አሁን ቲክቶክ ላይ ካያችኋቸው ፊታቸው የደከመን ነው፣ ፊታቸው የደበዘዘ ነው። ለምን እንቅልፍ የመደራረብ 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 መጨረሻ ላይ ደግሞ የጤና እንከን ይገጥማል ይሄ ነገር።
ወደ ጤና ይሄዳል። እና እባካችሁ በተለይ ዝም ብሎ አበባ የሚልክ፣ gift የሚልክ ምናምን ምናምን፣ ዝም ብለው እነዛ እየሸቀሉ ሊሆን ይችላል። ዝም ብለው ግን comment እየሰጡ tap tap እያደረጉ ብዙ ሰዎች አሁን ጣታቸው አይታችሁ ከሆነ ሰላም ስትሏቸው እንትን ነው፣ ጡንቻ ወጥቷል። ጅም ጀምራችሁ እንዴ ምናምን። ያው ከሰማችሁን አይቀር ብዬ ነው እንጂ ጡንቻ ወጣ እንኳን ጣት የለም። ዞላ ደግሞ ስትሉኝ ያው በዛው ነከዋለሁ እንጂ ጡንቻ እንኳን ያወጣ ጣት የለም። ወደ ዋናው ጉዳይና ወደ ሄለኑ ግን ስንሄድ ሄለን እንግዲህ በጣም ከብዙ ቲክቶከሮች ጋር የምትጫወት ነች። በጣም ብዙዎቹ የሚያውቋት ነች። ግን የምትታወቀውም በመቀመጫ ነው። ስትቀጣም መቀመጫዋን ዞር አድርጋ እንግዲህ ወዝወዝ ስታደርገው ብዙ ሰዎች ለማየት ስለሚፈልጉም እንድትቀጣ ስለሚፈልጉም ይመስለኛል በጣም ለብዙ ሰዎች እንድትሸነፍ ያደረጉና እንድትቀጣ ያደርጋሉ። እኔ ግን የእሷ ንግግር አንድ ትንሽ ፈገግ ያደረገኝ፣ መቼም ያሳዝናል፣ እውነት ለፍቼ ያሳዝናልና ከእሷ ግን ፈገግ ያደረገኝ ምንድን ነው? ለፍቼ ያመጣሁት፣ ላቤን ጠብ አድርጌ ያመጣሁትን ብር፣ 70,000 ብር ላቤን ጠብ አድርጌ ያመጣሁት ስትል እንዴ እንዴት ነው ነገሩ? ላብ ጠብ ማለት እንዴት ነው? እንዴ ነው እንዴ ላብ ጠብ የሚለው ብዬ በእውነት ግራ ገባኝ። ያሳዝናል ማጣቷም። እንግዲህ የሆነ ነገር አስቃረግበታለሁ ብዬ ያስቀመጥኩት፣ በቃ የሆነ ግብ እገባበታለሁ ብዬ ያስቀመጥኩትን 70,000 ብሬን ወሰዱብኝ ምናምን፣ ወይኔ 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 ምናምን ላቤን ጠብ አድርጌ። እንዴ ላብ እንዲህ ነው እንዴ ጠብ የሚለው? አታውቂማ፣ የእኛን ስራ ብታውቂ ምን ልትይ ነው እንዴ? ላብ እንዴት እንደሆነ ከእኔ ጋር አንድ ቀን ብትይ ላብ እንዴት እንደሆነ ታውቂው ነበር። አልዋልሽማ፣ አታውቂማ። እንዴ የምትቀመጡት የሚገርም ወንበር፣ ተሽከርካሪ ወንበር ላይ፣ እሱም አንድ ሰው ወንበር ግዙኒ ብትሉ ወንበር የሚገዛላችሁ፣ በእውነት ተሽከርካሪ ወንበር ለመቀመጫ የሚመች፣ እንዲሁ ለጠፍ የምትሉበት፣ ሽክርክር የምትሉበት ወንበር ነው የምትቀመጡበት ወንበር ራሱ። እንዴ እኔ እኮ እንጨት ወንበር ላይ ነው ተቀምጬ ባለፈው ራሱ ቲክቶክ ላይ tap tap አድርጉ ምናምን ስል የነበረው። እንዴ ተደላድሎ ተቀምጦ ላቤን ጠብ አድርጌ ምናምን ብሎ ማውራት ይከብዳል። ግን በጣም ያሳዝናል። የሆነ ነገር ዓላማ ይኖርሻል። በእርግጥ አሁንም ታመጪዋለሽ። ያው ብቃቱም እውቀቱም ስላለሽ፣ እንዴት ጥበቡም ስላለሽ፣ እንዴት መምጣት እንዳለበትም ስለምታውቂው አሁንም ታመጪዋለሽ። ግን ያሳዝናል በእውነት የያዛችሁት ነገር ከእጃችሁ ላይ የሆነ ዓላማ ይኖራችኋልና ይሄን ነገር አደርግበታለሁ ብላችሁ ሰርቃ አይደለም፣ ዞሮ ዞሮ ምንም ሆነ ምንም ከሰዎች ሰርቃ አይደለም፣ ግን ሰዎች ሰጥተዋታል። በየትኛው መንገድ ሆነ በየትኛው መንገድ ሰዎች ሰጥተዋት የሰበሰበችው ብር ነው። ያሳዝናል። ይሄ በመሆኑ በእውነት ያሳዝናል። ወደ መሬት ስንወርድ አይደለ? ወደ መሬት አንዳንድ ጊዜ ወደ መሬት ወረድ ማለት ያስፈልጋል። ይሄ ህዝብ ያው ሁለቱም ነው የሚፈልገው። ፎቅ ላይ መውጣት ይፈልጋል፣ መሬት መውጣት ይፈልጋል። እና ወደ መሬት ወረድ ስንል ሰርቃ አይደለም ያመጣችው። አዎ ተሽከርካሪ ወንበር ላይ ቁጭ ብላ ወዲያም ወዲህ ብላ በቃ ብሩን ሰርታ አመታለች። ሰዓቷን በዛ ሰዓት ላይ lose አድርጋለች። ለምንም ሆነ ለምን ለዛ ብር ሰዓቷን ተጠቅማለች። ቁጭ ብላለች፣ ሰዓቷን አሳልፋለች ለዛ ለብር። ስለዚህ ብሯ ነው እና በጣም ያሳዝናል። የሆነ ዓላማ ይኖራት ይሆናል። የሆነ ነገር ከፍታለሁ ብላ ታስብ ይሆናል። ብዙ ነገር ብላለች። በነገራችን ላይ በቃ ሴትነቴን ያጣሁበት ብር ነው፣ ብዙ ተሰድቤበታለሁ፣ ብዙ ተብዬበታለሁ እና ያን ሁሉ ላቤን ጠብ አድርጌ ያመጣሁት ብር ነው ስትል አሳዘነችኝ በእውነት። እንግዲህ የሆነ ነገር ከፍታለሁ ብላ ታስብ ይሆናል። 70,000 ዶላር የሚገርም ነው። በነገራችን ላይ አንድ ብር ማቶ ደግሞ የሚለምናል። ወይኔ አሁን እኮ ይችን ያህል ብር አለችኝ፣ ይቺ አንድ ብር እዚች ላይ ደግሞ ብትኖርብኝ ዳቦ ገዝቼ ቁርሴን እበላ ነበር የሚልም አለ እኮ በነገራችን ላይ በእውነት ነው የምለው። ይሄ 70,000 ተዘረፈች እኮ ከሌ ብሎ ደግሞ ብታሳየው ካልገደልኳት ሊል ይችላል። እኔ እርቦኝ እንዴት ነው 70,000 አንቺ ዶላር ያስቀመጥሽው ብሎ። እና ያው ዓለማችን እንደዚህ ነች። ለማንኛውም ይልዬ በጣም ነው ማዝነው። ወንም ሆነ ያም ሆነ ይሄ በጣም ያሳዝናል። እጅሽ ላይ ያለውን ነገር ማጣት፣ ዜሮ ዜሮ መሆን በጣም ይከብዳል። በነገራችን ላይ ኖሯችሁ አግኝታችሁ በቃ እንትን ተተርፍርፏችሁ የሆነ ሰዓት ላይ ስትመቱ በጣም ይከብዳል። በእውነት ነው የምለው፣ በጣም ይከብዳል። ወሬ ራሱ ይጠፋባችኋል። ምንም ነገር ነው የሚጠፋባችሁ እና በጣም ይከብዳል። እኔ አይቼዋለሁ፣ ስላየሁት ነው። አግኝቶ ማጣት በጣም ይከብዳል። በነገራችን ላይ በእኛ ጸሎትም አለ። በእኛ ጸሎትም አግኝቶ ከማጣት ይሰውራችሁ ይባላል። ሳያገኙ መኖር ይሻላል አግኝቶ ከማጣት። እና ኤልዬ አይዞሽ እንግዲህ አሁንም ጥበቡ አለሽ፣ መቀመጫውም አለ። ያው ካላሰራሽ የኩላሊትም check ይደረግ፣ ያሰራችሁ ያ ነገር ካለ በእውነት ድጋሚ ታመጪዋለሽ ብለን ተስፋ እናደርጋለን። እኛ ወንዶች ደግሞ አንሰስትም። አንበሳ አንበሳውን፣ ነብር ነብሩን፣ አዞ አዞውን ነው የምንልከው፣ እንልካለን። በርቹልኝ። ስለተከታተላችሁ በጣም አመሰግናለሁ። መልካም ቆይታ። Bye bye። ተመልሰን እንመጣለን፣ አንቀርም አለው። እሺ ቻው ስላችሁ እንደው ሙሉ ለሙሉ የሚሄድኩም አይመስላችሁ አለው። እንገናኛለን። Bye bye።
Ya ya Zola, ya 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 Zola, ya ya Zola.